ሌላው እዚህ ጋር የሚጠቀሰው ሴት ልጅ ከምንም ነገር በላይ ሐያዋን ወይንም ደግሞ ክብሯን ልታስጠብቅ የሚገባት መሆኗን ከሚያሳዩ መረጃዎች መካከል አንድ ቅሳ ወይንም ደግሞ አንድ ታሪክ እዚህ ቦታ ላይ ልንጠቅስ እንችላለን። ዓጣ እብን አቢ ረባህ ረዲየላሁ ተዓላ ረሕመቱላሂ ዐለይህ እብን ዓባስ ጠሯቸው። ተዓለ ያ ዓጣ፣ ዓጣ ሆይና ኡሪከ እምራአተን ሚን አህል ልጀና፣ የጀነት ሴት ላሳየህ ወይ ና የጀነት ሴት ላሳየህ በማለት ጠሩኝ ይላሉ እብን ዓባስ። የጀነት ሴት በዱንያ ሀገር የምትራመድ የጀነት መሆኗ የተመሰከረላት ሴት። አላሁ አክበር። ማናት ይህቺ ሴት? ሲፈቷን በደንብ አድርገሽ አድምጪ፣ ሲፈቷን በደንብ አድርገሽ አረጋግጪ። ኢማና ሞልቶ ሐያዋ ተጠብቆ አላህና ረሱልን ዓለይሂ ሰላቱ ወሰላም የምትወድና የምታከብር የምትቀበል መሆኗ ተመስክሮላት የጀነት መሆኗ የተመሰከረላት ሴት። هذه تلك المرأة السوداء ያቺ ትታያለች፣ ያቺ ሴት ናት እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም በጀነት የመሰከሩላት። እንዴት መቼ መሰከሩላት? ጠየቀው አጣ። እብን ዓባስ መለሱ፣ ጃአት امرأة إلى رسول الله صلى الله عليه وسلم፣ ያቺ ሴት ወደ ነቢዩ ሰለላሁ ዐለይሂ ወሰለም አንድ ቀን መጣችና ሲያበቃ قالت يا رسول الله إني أصرع فادع الله تعالى أن يشفيني፣ እኔ የሚያዞር የሚጥል በሽታ አለብኝ አለቻቸው ለነቢያችን ዓለይሂ ሰላቱ ወሰላም። የሚጥል በሽታ አለብኝና ያንን በሽታ አላህ እንዲያስወግድልኝ፣ ያንን በሽታ አላህ ከዛ በሽታ ዓፊያ እንዲያደርገኝ ዱዓ አድርግልኝ አለቻቸው ለረሱል ሰለላሁ ዐለይሂ ወሰለም። ነቢያችን አሰብ አደረጉና ሁለት አማራጭ ሰጧት። إن شئت دعوت لك فشفاك الله፣ ጥሩ ከፈለግሽ ዱዓ አደርግልሻለሁ፣ አላህ ስብሓነሁ ወተዓላ ከዚህ ካለብሽ ከሚጥልሽ በሽታ ፍጹም ይፈውስሻል ኢንሻአላህ። ይሄ መጀመሪያው አማራጭ ነው። ሁለተኛው አማራጭ ይሄ በሽታ ነው፣ ህመም ነው፣ ሙሲባ ነው፣ እብትላእ ነው። ስለዚህ ሰብር አድርጊ፣ እሕቲሳብ አድርጊ፣ ታገሺ። በመታገስሽ ፈለኪል ጀና አሏት። ፈለኪል ጀና፣ ጀነት ላንቺ አላህ ስብሓነሁ ወተዓላ ይሰጥሻል፣ ከሁለቱ ምረጪ አሏት። ሴቲቱ ምንም አላቅማማችም። ጠብዓን ጀነትን እመርጣለሁ አለቻቸው ለነቢያችን ዓለይሂ ሰላም። ሰብር አድርግና የአላህን ጀነት እፈልጋለሁ፣ ላኪን አንድ የሚያሳስበኝ ነገር አለ አለች ለነቢያችን ዓለይሂ ሰላም። ሹፍ በጀነት ተበሰረች። የጀነት ሙሽራ ልትሆን እንደምትችል ነቢዩ ሰለላሁ ዐለይሂ ወሰለም እየጠቆሟት ነው። ምን አይነት ደስታ! ከዚህ የበለጠ ደስታ ምን አይነት ደስታ ሊኖር ይችላል? ሰውየው ከጀሃነም እሳት ነፃ ወጥቶ የአላህ ስብሓነሁ ወተዓላን ሪዳ አግኝቶ ጀነት ትገባለህ ከመባል በላይ ምን የሚያስደስተው ነገር አለ? ላኪን ይህ ደስታዋ አንድ ያላስረሳት ቁም ነገር አለ። ሐያ የሚባለውን ነገር፣ አፋፍ የሚባለውን ነገር፣ ጥብቅነት የሚባለውን ነገር አላስረሳትም። ብዙ ሴቶቻችን ሒጃብ ይለብሳሉ፣ ጥሩ ናቸው፣ ማሻአላህ የሚባሉት ሴቶች እንኳን ሳይቀሩ የሆነ ደስታ ቦታ ላይ ይፈተናሉ። የሰርጓ ዕለት የሆነ የተብለጨለጨ ነገር፣ የተጣበበ ነገር፣ ያኒ በየቦታው የተቆራረጠ ነገር ምናምን ለብሳ ለአንድ ቀን አንድ ቀን ትባላለች። የምርቃቷ ቀን፣ የጓደኛዋ ሰርግ ቀን የመሳሰሉት የደስታ ቀናቶች ሐያዋን ትረሳለች። አላሁ ሙስተዓን። ሒጃቧን ትረሳለች፣ አላህን ትረሳለች፣ አኺራን ትረሳለች። ይህቺ ሴት ግን በጀነት ተበስራ ከምርቃት በሉት ከሰርግ በሉት ከማንኛውም ደስታ የሚበልጥ ደስታ ነው ሐቂቀተን። ነገር ግን ያ ደስታዋ ሐያዋን አላስረሳት። ያ ረሱላላህ አለቻቸው፣ አስቢር ወልየል ጀና፣ ታግሼ ጀነት እገባለሁ፣ ይሄን እመርጣለሁ። ግን አንድ የሚያሳስበኝ ነገር አለ። ምንድነው እሱ? እኔ አዙሮኝ ራሴን ስቼ በምወድቅበት ጊዜ አተከሸፍ አለቻቸው። አተከሸፍ እገላለጣለሁ፣ ሰውነቴ ሁሉ ይገላለጣል፣ የሚወጣ የሚሄድ ሁሉ ያየኛል፣ ሴቱ ወንዱ ያየኛል። ይሄንን ያኒ በሽታውን ሰብር አደርጋለሁ፣ ህመሙን ሰብር አደርጋለሁ፣ መውደቁን ሰብር አደርጋለሁ። ምናልባት ከመውደቅ ጋር ተከስክሶ ተከትሎ መሰበር አለ፣ መድማት አለ፣ መታመም አለ። ይሄን ሁሉ ነገር ሰብር አደርጋለሁ ያ ረሱላላህ። ላኪኒ ላ አስቢሩ ዐለ ተከሹፍ፣ ነገር ግን ከመገላለጥ ሰብር አላደርግም፣ ወንዶች አካላቴን ከማየት ሰብር አላደርግም። ይሄንን እንዴት ምን መፍትሄ ያለ ያ ረሱላላህ? شوف المؤمنة التقية فادعوا الله لي ألا أتكشف አለቻቸው ነቢዩን عليه الصلاة والسلام። እሺ ዱዓ አድርግልኝ ያ ረሱላላህ፣ በምወድቅበት ጊዜ ብቻ እንዳልገላለጥ ልወድቅ ስል ራሴን እንድሰትርና እንድጠብቅ የሚያደርገኝ አላህ እንዲረዳኝ ይሄንን ዱዓ አድርግልኝ አለቻቸው። ከዛ በኋላ ምን ይላሉ ሰሓቦች? ልክ ሊያዞራት ሲል ሊጥላት ሲል ቀደም ብሎ ይታወቃት ነበር። ያኒ ሰውነቷን ሁሉ ተሰትራ ለብሳ ሽፍንፍን ምናምን ብላ ተጠብቀዋለች። ከዛ በኋላ ያ በሽታው አውርዶ ይጥላታል፣ ያኒ ያንፈራፍራታል፣ ትታመማለች፣ አረፋ ትደፍቃለች፣ ትደማለች፣ ወኢላ አኺሬ። ያንን ሁሉ ሰብር አደረገች። ነገር ግን ምንን ሰብር አላደረገችም? መገላለጥን ሰብር አላደረገችም። ሹፍ በዋዛ በፈዛዛ በቀላሉ ካለምንም ፈተና ካለምንም ችግር ምንም ሙሲባ ሳይመጣባት ያኒ ተገላልጣ የምትሄደው እህት እና ይህቺ ታላቅ የጀነት ሴት የትና የት ነው ያሉት? እምንና ምንድን ነው ያሉት? ያኒ መሳሪያ ደግኖባት ሒጃብሽን ካላወለቅሽ በሰይፍ ትቆርጫለሽ የተባለችበት አጋጣሚ የለም። ነገር ግን ካለምንም ፊትና ካለምንም ሙሲባ በቀላሉ ራሷን አጋልጣ ማለት ነው። ሐታ ሒጃብ ይለብሳሉ፣ ፊታቸውን ይሸፍናሉ፣ የተሻሉ ናቸው የሚባሉ እህቶች እንኳን ሳይቀሩ ድግስ ቤታቸው ሰርግ ምናምን ሐፍላ ያለቀን ሁኔታቸውን ተመልከት። የሆነ መቅረሚያ ትለብስና የሆነ ውጭ ስትወጣ ጅልባብ ነው የምትለብሰው። ማሻአላህ ተባረከላህ ኒቃብ ትለብሳለች። ግቢ ውስጥ ግን ማስተናገድ ላይ ግን የሆነ ስስ መቅረሚያ ምናምን ትለብስና ወዲያ ወዲህ ትላለች። ወንዶችን ትፈትናለች ማለት ነው። ትገላለጣለች። ይሄም ተበሩጅ ነው። ከዚህ የተለየ ነገር አይደለም ማለት ነው።